አሊፍ ጥበብ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ የአሊፍ ጥበብ አድማጮች እንዴት ከረማችሁ? ሰሞኑን በዓለም ላይ አንድ ታላቅ ሳይንቲስት ሞቷል። እንግዲህ ታላቅነቱ በእኛ በኩል አጠራጣሪ ነው። ለመሐመድ ግን ታላቅ ሊሆን ይችላል። መሐመድ አሊ ይህንን ሰውዬ በደንብ አድርጎ ያውቀዋል። ይሄ ፈጣሪን የካደ ሰው ነው። ብዙ መገለጫዎች ሊኖሩት ይችላሉ። ብዙ አስገራሚ ነገሮች ይኖራሉ። እንግዲህ በኋላ ላይ በጥያቄና መልስ እናነሳዋለን እና ምን ያህል ታውቀዋለህ ከሚል ልጀምር። የተወደዳችሁ አድማጮች የዛሬው እንግዳችን ደራሲ መሐመድ አሊ፣ በእርግጥ ደራሲ በሚል ለእናንተ ማስተዋወቅ የሚገባኝ አይመስለኝም። የ chemical engineer መሐመድ አሊ፣ industrial engineer መሐመድ አሊ በሚለው ብሄድ ይሻለኛል። ምክንያቱም ደራሲነቱን በደንብ ታውቁታላችሁና ለማለት ያህል ነው።
በጣም ታላቅ ሰው ነው። ስቴፈን ሃውኪንግ በርድ ነው የሚባለው ከሰሞኑ።
ስቴፈን ደብሊው ሃውኪንግ።
እና በጣም genius ከሚባሉት ሰዎች እንግዲህ ከ20ኛው ክፍለ ዘመንን ሲታሰብ ከ1900 ጀምሮ የተወሰኑ ሳይንቲስቶች በጣም ይነሳሉ። ለምሳሌ አልበርት አንስታይን ይነሳል። እነዚህ ሁለት ሰዎች የዓለምን እይታ፣ ዓለምን የምናይበትን መነጽር ማለት ነው። አሁን ለምሳሌ ቁርአን ላይ አሁን ለምሳሌ ኢና ኸለቀ ለውጠውታል።
ለውጠውታል።
ዓለምን የምናይበትን መነጽር completely ነው የቀየሩት። ዓለም ምን ይመስላል የሚለውን ነገር ማለት ነው። አንድ ነገር ይቀረዋል ፊዚክስ ብሎ ያምናል። በቃ ፊዚክስ as far as it is study of nature፣ የተፈጥሮ ጥናት እንደመሆኑ ተፈጥሮ ነው የሚያጠናውና universe ኡን እያጠና ነው እና አንድ ነገር ብቻ ይቀረዋል፣ የአምላክ መኖር አለመኖር። ምናልባት ግን የሚያረጋግጠው የአምላክን አለመኖር ነው ብሎ ያትታል። አሁን ይሄ ከምንድነው? ከ energy ስለሚነሱ ነው። ግን አንድ ደግሞ ሐሳብ ጋር አንስተን ማለት ነው በጣም ደስ የሚል ነገር ማረጋገጥ የሚያስችል theory ስላለ ማለት ነው። Everything ማለት ሁሉም ነገር፣ ለምሳሌ አሁን ሁሉም ነገር ከአቶም ነው የተፈጠረው ብለው ያምናሉ እነዚህ ሳይንቲስቶች። ከዛ አቶም ደግሞ ኤሌክትሮን፣ ፕሮቶን፣ ኒውትሮን ከተባለ ነገር ነው የተፈጠረው ይላሉ። ከዛ ጥያቄ ያነሳል። አሁን በነዚህ በአንስታይን evolution of universe እና በስቴፈን ሃውኪንግ theory ዎች ማለት ነው። ኤሌክትሮን ውስጥ ከምንድን ነው የተሰራው is a question፣ ኒውትሮን ውስጥ ከምንድን ነው የተሰራው የሚል ጥያቄ ያነሳሉ። ከዛ quark የሚባል እንትን ፈጠሩ፣ የ mathematical የሆኑ particles ማለት ነው። Mathematically አሁን 3 1/2 ምናምን በጣም advanced ምናምን ይሆናል፣ 1/7 ምናምንኛ የተባለ ኤሌክትሮኗ እየተገማመሰች ማለት ነው። አሁንም ግን ጥያቄው አይቆምም።
ይህንንስ ማን ፈጠረው?
ይህንንስ ማን ፈጠረው is a question። አሁን እዚህ ላይ ነው አንስታይን እንደው በጣም ደስ የሚል ነገር ያስቀመጠው፣ chargeless massless። አሁን ነገሮች የሚታወቁት ማለት ነው ወይ በ charge፣ የ charge ጠባይ አለ፣ ሁለት ነው። የትኛውም አካል ያለው ወይ charge አለው፣ ይህ ማለት የኮረንቲ ባህሪ ያለው የመሳብ የምናምን ውስጡ ላይ ማለት ነው፣ ወይ ደግሞ የኪሎ ጠባይ አለው። ኪሎ የሆነች የሆነ ያህል ኪሎ ነው ምናምን ትላለህ። አሁን ሁለቱም ከሌለ በምን ትገልጸዋለህ አንድ ነገር? ከዛ አንስታይን ያለው ይህን ነው እንግዲህ እነዚህ quark ኦች charge አልባ ከሆኑ mass አልባ ከሆኑ objects የተሰሩ ናቸው አለ። አሁን እስኪ ኪሎም የሌለው ቻርጅም የሌለው ነገር አምጣ የሚል question ነው የሚነሳው። ከዛ ይሄን ብቻ ብሎ theoretically ያልፈዋል። ከዛ በኋላ ምንድነው ግን ቁርአን ላይ በእኛ አሁን አንድ ጥቅስ ጋር አንስተን እስኪ እናስበው ይሄ ሊሆን አይችልም በሚል ሐሳብ كن فيكون ሐሳብ ማለት ሐሳብ ስንል አላህ የመሻት ማለት ነው። አሁን ሐሳብና መሻት እንውሰደው። አላህ መፍጠር ሲፈልግ ነገሮች ሁን ይለዋል ይሆናል።
ሁን ይለዋል።
ስለዚህ charge የለም mass የለም። ስለዚህ كن فيكون አሁን feel የሚደረግ ነገር አይደለም። ይሄ ሐሳብ ስታየው ደስ የሚል እኮ analysis ነው። ለምን charge የለውም mass የለውም። ከነዚህ አካላት አለ what are they ብለህ አሁን ሳይንቲስቱ ነው ዝም ብለህ አስበውማ what are they what are they ያልክ አሁን ጥያቄውን የጠየቅህ ቁጥር መጨረሻ ላይ ጥሩ እብድ ትሆናለህ። Because what kind ምን አይነት ነገር ነው charge ም የሌለው mass ም የሌለው ነገር እስኪ ምንድን ነው ማለት ነው።
ወደ ሃይማኖቱ ካልመጣ ማበዳ አይቀርም።
Thank you ወደ ሃይማኖቱ ካልመጣ ስለዚህ በሃይማኖት ውስጥ ላይ የመሻት መሻት አሁን አንተ ውስጥ ላይ ብዙ መሻቶች አሉ።
መሻት ስንት ኪሎ ነው ማለት እችላለሁ? ልክ እንደዚህ ማለት ነው። መሻት አይለካም። መሻት ቻርጅ የለውም። መሻት ድምፁን ሳወጣው አሁን ሁሴን ብል ሁሴን የሚለው ድምጽ ሲርገበገብ የድምጸቱ ማለት ነው ጩኸቱን ልትለካው ትችላለህ። ግን ሁሴን የሚለውን ሐሳብ አትለካው። ስለዚህ አላህ ውስጥም ያለውን የመፍጠር ሐሳብ አትለካው፣ መሻቱን አትለካው። መሻቱ ቻርጅ የለውም። መሻቱ በቃ የሱ will ነው። ስለዚህ chargeless massless ብሎ አሁን ምን ግን መጠቅለያ የሚያመጣው gravity the governing of the universe ምናምን ብሎ ይመጣል። ከዛ ስቴፈን ሃውኪንግ ይሄንን ነው እንግዲህ አሁን ከዚህ ተነስቶ ነው thesis antithesis የሚሰራው ማለት ነው። Brief Travel Through Time የሚለው መጽሐፍ ውስጥ በጣም አሪፍ ነገር ከበፊት ጀምሮ ያስቀምጣልና የአምላክን አለመኖር ብሎ ሲያስቀምጥ እሱ ከ Big Bang ም ጋር ተያይዞ ምናምን ያለውን disorder entropy ምናምን ነገር እያያያዘ ያስቀምጠዋል። ግን thesis ኡንም አልጨረሰውም። በጣም ለምን የአንድ ሰከንድ ለምሳሌ አንድ 10 raised to negative 35 ማለት አንድን ሰከንድ ማለት ነው። ለአንድ ጽፈን አንድን ሰከንድ አንድ ቁጥር ጽፈን ከዛ ለስንት ማካፈል ነው? አንድ ጽፈን ወይም ደግሞ 35 ዜሮ የምንደረድርበት ቁጥር ማለት ነው። አሁን 1000 ቢሊየን ስትል 9 ዜሮ ጨምርልኝ። አሁንም ቢሊየን ስትል 9 ዜሮ ጨምርልኝ። 21 ዜሮ አይደል? አሁንም ቢሊየን ስትል አሁንም ይኸው 32 ዜሮ፣ 1000 ቢሊየን ቢሊየን ቢሊየን
Quadrillion centillion እያለን ለመሄድ እንችል
እያልክ አዎ እንደማለት ነው። አሁን ይሄን ስትወስደው አንድን ሰከንድ እስኪ ለ1 ሚሊዮን አካፍለው እንኳን ቢባል ወይም ደግሞ አንድን የ25 ሳንቲም ዳቦ no የ25 2 ብር ዳቦ ማለት ነው ለ1,000 አካፍለው ውስጥ አንድን አምባሻ ለ1,000 ሰው እስኪ እናካፍል ብንል አንድን አምባሻ ለ5 ሚሊዮን ህዝብና አንድ አምባሻ ገዝተን ለአዲስ አበባ ህዝብ እናከፋፍል ብንል
ምን ይቀራል?
አዎ it's a challenge። ይሄ እንትን አሁን መሻቷን እኮ ሊያመጣ ፈልጎ አንድን ለ 10 raised to 35 አካፍለው ምናምን ነገር ያቺን የዛችን spot ወይም the Big Bang የምትባለዋ ነገር ማለት ነው። Big Bang ም ሀሳብ ነው እንትን የሆነ ልክ በቃ የተፈጠረ የፍንዳታው እንትን
ቁርአን አያግዘውም ለ Big Bang ግን ይሄ ሰውዬ አንድ ቦታ ላይ ትክክል የሆነ ይመስላል።
Big Bang አዎ
ይህች ዓለም የተፈጠረችው ከአንድ ፍንዳታ ላይ ከፍንዳታ ነው ይላል። ይህች ዓለም የምትሄደው ወደ አንድ መሰብሰብ ነው የሚል ነገር አለው። ጊዜን የሚለካው ከፍንዳታው እስከ መሰብሰቡ ባለው ነው የሚል ሐሳብ አለው። ይሄ ነው የዚህ ሰውዬ አንዱ አረዳድ።
አዎ በጣም ደስ የሚል አረዳድ ነው እኮ። አሁን ከፍንዳታ የሚለው Big Bang it's theory እና theory ው ምንድነው የራሱ እንትኖች አሉት። በጣም የታመቀ power፣ ያ power በጣም huge mass፣ በጣም huge mass አለው እና ሲፈነዳ expand density ውን በጣም high ማለት ነው። ሲፈነዳ የተለያየ
ርቀቱ በጣም ከፍተኛ ማለት ነው።
አዎ በጣም አዎ ይሄ ጥቅጥቀቱ ማለት ነው እንጂ ምቅ ብሎ በጣም huge ልክ አሁን ባሊስተራና ዝም ብለህ 1 ኪሎ ባሊስተራና 1 ኪሎ ጥጥ መውሰደው ልክ እንደዚህ ይሄኛው ጉፍፍ ያለ ነው፣ ይሄኛው ጥቅጥቅ ብላ ትንሽ ሆና ትከብዳለች አይነት ነገር። እምቅ ልክ ይሄን አሁን ወደ ጥጥ ብትቀይረው ለምሳሌ ምን ያህል ይለጠጣል የሚለውን ማሰብ ስለሚቻል ማለት ነው። ከዛ huge የሆነ ፍንዳታ ሲመጣ ጭስ እንደ ጭስ ነገር ማለት ነው በቃ የሆነ ወጣ እና የተለያዩ ነገሮች ልክ አሁን ጭሱን በአንዳንዶቹ physicist ኦች የሚለኩት ማለት ነው በሲጃራ ጭስ ነው። ልክ አሁን የሲጃራው ጭስ አይተው ከሆነ ከጫፍ ላይ ሲወጣ በጣም እንትን አለው የሆነ የተለያየ ጭሱ ማለት ብትንትን ብሎ different form ነው የሚፈጥረው። ከዛ form ውስጥ ያሉት አሁን እነዚህ solar system የተለያዩ galaxies ምናምን ነገር evolve ያደርጋሉ ማለት ነው። አሁን አሰራሩን ሳየው አሁንም እዛው evolution ኑ አላበቃም። የ universe እኮ አሁን መሬት ለምሳሌ ከ4.5 ቢሊዮን ዓመት በፊት universe ኡን ለምሳሌ 18 ቢሊዮን ዓመት አካባቢ እድሜ እንዳለው ይታሰባል። ከዛ 10 ሚሊዮን ደግሞ Universe አጠቃላይ የጋላክሲ አዎ ጋላክሲ ሁሉንም ጨምሮ
ምንድነው universe? አጠቃላይ ጋላክሲ ምናምን ሁሉንም ጨምረን ማለት ሳተርንን መሬትን ምናምን ጨምረን
everything። አሁን ሳተርን መሬት ምናምን ስትል solar system የፀሐይ ልጆች ናቸው ከፀሐይ ጋር። ከዛ ግን እንደ ፀሐይ ደግሞ ያሉ በቢሊዮን ቢሊዮን የሚቆጠሩ እንደ ፀሐዮች አሉ።
ከተፈጠሩ ስንት ዓመት ሆነ አልከኝ?
አሁን እነዚህ አሁን አጠቃላይ መፈጠር evolve ማድረግ ከጀመሩ 18 ቢሊዮን ዓመት ነው። ከዛ solar system ኡ የፀሐይና ፀሐይ ጭፍራ ደግሞ ፀሐይ ያለች ፀሐይ ማዕከል ያደርጉ በፀሐይ ዙሪያ ያሉ ደግሞ ፕላኔቶች፣ አስቴሮይዶች፣ ኮሜቶች ምናምን የሚባሉት ማለት ነው። እነዚህ ደግሞ ወደ 10 ቢሊዮን ዓመት ማለት ነው። ከዛ የኛዋ ደግሞ መሬት 4.5 ቢሊዮን ዓመት አካባቢ ላይ ጀምራ ልክ አሁን ይኸው እንደ ሲጃራ ጭስ ያለው ምን የሆነ ነገር ይገነጠል የለ። አሁን ለምሳሌ ከመሬት ላይ ጨረቃ ተቆርጣ ነው የወጣችው።
እና ይቺ አወጣጧም የራሷ evolution አላት፣ የራሷ ደግሞ impact አላት፣ የመሬትን balance ራሱ ዙረት በመጠበቅ ማለት ነው። ስለዚህ እዛው ያለው interaction ወዲያ ወዲህ እየተምታታም ቢሆን ማለት ነው universe ኡ ራሱን እየሰራ እየሰራ ይሄዳልና በዚህ evolution ውስጥ ፍንዳታው አሁንም expand እያደረገ ነው አይደል ያለው? Expand ያደረገ ነው፣ እየተስፋፋ እየተስፋፋ እየተለጠጠ ነው ያለው።
እየተስፋፋ ነው ያለው
ይሄ ማለት አስበው አሁን እንግዲህ መፈጠር ከጀመረበት ጊዜ ጀምሮ እንደው በትንሹ እኮ አንዳንድ ሜትር እንኳን ርቀት አሁን ሉራዥያና ጎንድዋናላንድ የሚባሉ የጂኦግራፊ term ኦች አሉ። እንትና ላቲን አሜሪካና አፍሪካ እንየውማ አሁን 5 ሚሊ ሜትር በአመት ይራራቃሉ የሚለውን ሐሳብ ውሰድና 5 ሚሊ ሜትር ማለት እንግዲህ አንድ አዎ በየአመቱ ማለት ነው።
በየአመቱ። ማናማ
የአፍሪካና እነዚህ በቃ እንደ አንድ አህጉር ከአንዱ አህጉር ማለት ነው። ስለዚህ አሁን ያነሳሁት ላቲን አሜሪካና ዝም ብለህ ካርታውን ስታይ አሁን እንዲህ ብታመጣው እኮ አፍሪካ ውስጥ ግብት ነው የሚለው።
ሁሉ
አዎ የዚህ የላቲን አሜሪካውን ካርታና የደቡብ አሜሪካ ካርታና የአፍሪካ ካርታን ዝም ብለህ ብታጠጋጋቸው የላቲን አሜሪካው ካርታ ልክ ይሄ ምዕራብ አፍሪካ ላይ ያለችው እንትን ጉርጎድ ያለችው አለ አዎ ስክት ይላል።
እዛ ውስጥ ስክት ትላለች
እና እነዚህ ነገሮች እየተለያዩ ነው የመጡት።
በብዙ ሚሊዮን ዓመት።
አዎ billions ምናምን አመት አሁን በአመት ለምሳሌ 5 ሚሊ ሜትር ማለት 0.1 እንደዚህ ሳንቲሜትር ነገር 0.5 ሴንቲሜትር ርቀት which means እንደው ይቺ የጣትን እንትን ወይም ደግሞ ያን እስኪ አውራ ጣታችንን ያትና የዛን ስፋት አይነት ነገር ርቀት የተለያዩ ይሄን ያህል ሺህ ኪሎ ሜትር ተለያዩ የሚለውን ሐሳብ ዝም ብሎ imagine ማድረግ ቢቻል simple ነገር ነው። የሆነ የሚፈጥረው ነገር ስላለ evolve እያደረገ አሁንም ግን እየተራራቁ ነው ምናምን። ለምን ነውጥ አለ? መሬት ራሷ evolution ኗን አልጨረሰችም። 6400 ኪሎ ሜትር ወደ ታች ርቀት አለ ብለን አነሳን። ከዛ ውስጥ ማለት ነው ከ5 እስከ 64 ኪሎ ሜትር ብቻ ነው ጠጣር ነገር የምታገኘው። ከ5 እስከ 64 ኪሎ ሜትር ማለት maximum ከዚህ ከአዲስ አበባ እስከ ሞጆ ያለ ርቀት ያህል ብቻ እንጂ ጠጣር የሆነው ከዛ በኋላ ያለው ሺህ ምናምን ኪሎ ሜትር 6400 ኪሎ ሜትር ነው ካልነው ማለት ነው እንግዲህ ወደ 6330 ኪሎ ሜትር የቀለጠ አለት ነው። ከሺህ በላይ ነው ዲግሪ ሙቀቱ which means አሁን በጣም ገና እየቀዘቀዘ ስለሆነ ደግሞ ወደ ታች ስንሄድ ደግሞ ልክ የመሬት እንድትዞር የሚያረጋት ምናምን ደግሞ የኒኬልና የብረት የቀለጡ በጣም እንደ ፈሳሽ እንደ ውሃ ልክ እንደ በብርጭቆ እየቀዳህ እንደምታሻግረው እንደምትረጫጨው አይነት ብረት አሁን ብረትን በብርጭቆ ቀድተህ ስትረጫጨው think of ምን ያህል ቢግል ነው የሚለውን ነገር ማለት ነው። እዚህም ላይ አሁን ደስ የሚል ነገር የቁርአን verse አለ። እዚህ ብረት ከላይ ወጥቶ ምናምን እንደመጣ የመሬት nature እንዲፈጥር ማለት ነው። ስለዚህ evolution ኑ መሰረት አድርጎ ማለት ነው። አሁን ቅድም ከአንድ ፍንዳታ ከዛ ወደ መሰብሰብ ባልከው ሐሳብ ማለት ነው። የፍንዳታው ሐሳብ ይሄንን ነው የሚመስለው። መሰብሰቡ ደግሞ የ black hole የሚሉት ሐሳብ አለ ደግሞ።
Black hole መጽሐፍም ጽፏል።
አዎ ይሄ ደግሞ black አዎ ብዙ መጽሐፍ ነው ያለው።
Black hole ብሎ እሱ
አንዱ Black Hole ነው፣ አንዱ Brief Travel Through Time ነው። ይሄ black hole ደግሞ black hole ም የተባለው ያው ጥቁር ብቻ የሆነ ነገር ነው ያለውና አሁን እንዴት ታወቀ የሚልም ነጥብ ስለሚኖር ትንሽ እናብራራት እንዴ።
አዎ
Black hole አሁን የተባለው black እንደምታይ አሁን ጥቁሩ ቀዳዳ ብለን አሁን ብትወስደው ትችላለህ እኮ። የሆነ ምንም አይነት አካል በዛ ከመጣ በጣም density የምትለው ነገር ስላለ ማለት አሁን ስበቶች አሉ። መሬት ለምሳሌ ትስበናለች። አሁን መሬት ስለምትስበን አሁን ይቺን maybe ቆይ እስኪ sense እኮ ብናረጋት እንችላለን። ልክ አሁን ክብ አይደለች መሬት፣ በቃ አሜሪካውያን ተዘቅዝቀው ነው ከኛ ያለው የሚለውን ብቻ ከተረዱ ሳንቲም ከኪሳቸው ያወጡና አድማጮቻችን እንዲህ አድርገህ ዝም ብለህ ሳንቲሟን በእንትኗ በኩል ዝም ብሎ እንደዚህ ይዘሃት ማለት ነው። በዚህ በአንበሳው በዘውድ በጎፈር ምናምን ሳይሆን እንዲህ ወደ ጎን ይዘሃት ነገር ልክ ከላይ ወደ ላይ መሆንና ከታች ወደ ታች መሆን በቃ እግር ወደ ላይ አሁን እኛ ብንዘልም ለአሜሪካውያኑ ግን ተዘቅዝቀን ነው ያለነው። በቃ እንደዚህ ነው። ለምን መሬት እንደ ኳስ ነገር ስለሆነች ማለት ነው። ይሄን understand ማድረግ ከቻልን እንዴት ነው እየዘለልንም አሁን ገበሬ ይቆፍራል፣ ኳሷ አናት ላይ ነው ያለው። ይሄ ማለት ግን ለምንድን ነው ብለህ ስትል አሁንም gravity has power ስበቱ አሁን የመሬት ስበት በደንብ አንቆ ይዞታል። ስለዚህ ተደፍቶ አይደፋም ማለት ነው። እንዲህ አሁን ለምሳሌ እኮ ዚክር ጋር ተያይዞ ለምሳሌ አላህ ማጥራት ምናምን እግረ መንገድ እያየ ነው ብንሄድ አሪፍነቱ ምንድነው የምትወስደው? በቃ his greatness ማለት ነው። በደንብ ነው የምታየው። አሁን ጨረቃ ባትኖር መሬት እንዴት ነበር የምንሆነው? እኛስ እንዴት ነበር የምንሆነው እንኳን ብሎ ጥያቄ አንዳንዴ ማንሳት is very important። ጨረቃ ዝም ብሎ ማታ ብርሃን ለማብራት ወይ ደግሞ የሆነ አቅጣጫ ወይ ደግሞ ዘመን መቁጠሪያ ከሚለው ውጪ አሁን ጨረቃ ባትኖር ኖሮ የመሬት stability ራሱ አደጋ ላይ ነበረ። አሁን ፕሉቶ የምትባለዋ ፕላኔት አለች ለምሳሌ አንዳንዴ ዘጠነኛዋ ፕላኔት ማለት ነው። ትረሳውና አንዳንዴ ምህዋሯን ለቃ ሌላ ሰፈር ትሄዳለች።
ፀሐይ ለቃ እሷ የፀሐይ ልጅ ናት። እንግዲህ የፀሐይ ጭፍራ ማለት በፀሐይ ዙሪያ ነው መዞር ያለባት። ይሄ ፀሐይን ረስታት ምናምን ሌላ እንትን ምህዋር ውስጥ ትገባለች። ከዛ እንደገና ነው እዛኛው ምህዋር ተገብታ እንደገና ተመልሳ የምትመለሰው። አሁን የጨረቃ እንደዚህ ልክ መኖር balance of gravity stabilization ምናምን በምትለው እንትን it has very importance፣ ብዙ ብዙ ነገር ማሰብም ይቻላል። ስለዚህ እያንዳንዱ የአላህ ፍጥረት has meaning የሚለውን እንወስዳለን። አሁን መሳሳቧን ያነሳ ነው። ውሃው ልክ በመሬት አየው ስለተሳበ ያንም ያህል huge ውቅያኖስ አሁን ውቅያኖስ መሀል ያለ ሰው በሰሜን ቢሄድ በደቡብ ቢሄድ በላይ እንዳለ ውሃ ነው። ምንም ነገር የሚያየው የለም። ያ እንደው የአንድ ጣሳን እንኳን ውሃ እንዲ ገልብጠው ገልብጠው እኮ እንዲሁ ይደፋብሃል። እሱ እንኳን መቆየት አትችልም። ግን gravity አሁን gravity ማለት ይሄ የመሬት አዎ መሬት አሁን አዎ ወደ መሬት ማህፀን ማለት ነው።
ውሃውም ላይ አለ ማለት ነው። Gravity
አሁን ስበት ምንድነው? ለምሳሌ እዚህ ወለል ላይ ነው already እየዘለልም ቢሆን አየር ላይ ቢሆን መሬት ይስበናል ብለን ጥያቄ ማንሳት እንችላለን። ግን መሬት ላይ ቆመን እንዴት ነው? ምን አይነት መሳብ ነው? በቃ already እኮ ቆመናል። ልክ ውሃውም ተለጥፏል የሚለው ሐሳብ ቢነሳ ወደ መሬት ማዕከል ይሄ 6400 ያልናት ኪሎ ሜትር አለ አይደል? ወደ center ኡ ነው ስበቱ ማዕከሉ እስኪደርስ ድረስ ማለት ነው። አረ ይሄ ስበት የሚባል ነገር አልገባኝም ካለ ደግሞ ቀለል ያለች ምሳሌ ሁሉም በየቤቱ የሚሰራው ለምሳሌ ቀላል ሙከራ ያ ግፊት አሁን እንደ ግፊትና እንደ መሳሳብ ስለሆነ ማለት ነው። ለምሳሌ የአየርን ግፊት እናንሳ። በየቤቱ ሁሉም የሆነች ካርቶን ቀዶ ማለት ነው ጣሳ ውሃ ሞልቶ ሙሉ አድርጎት ከዛ ካርቶኑን ከላይ ቢያደርግ በደንብ ጣሳው ላይ ማለት ነው እና እንዲህ ቢያዞረው አይፈስም ውሃው። አሁን ይሄን የተለማመድን የመጣ ነው ትምህርት ቤት እነዚህ junior ምናምን እንዲህ አድርገህ አይፈስም ውሃው። ለምን ነው የማይፈሰው ስትል የአየር ግፊት ስላለ የአየሩ ግፊት ከውሃው ግፊት ስለሚበልጥ ልክ መርከቦች ለምንድን ነው የሚንሳፈፉ ስትል የአየር ግፊት ባዶ ባዶ የሆኑ እንትኖች jar ኦች ስለሚኖሩ በደንብ ይንሳፈፋል። ከግፊት አንጻር ነው። ይሄ የአየር ግፊት የአየር መግፋት ልክ እንደዚሁ መግፋት አሁን መሳብ ቢሆንም የመሬት ደግሞ መሳብ አለ። የመሬት መሳብ ልክ እንደዚሁ ነው ብለን ማሰብ እንችላለን ማለት ነው። ይሄን እያሳደግነው እያሳደግነው ብንሄድ ጁፒተር ላይ ለምሳሌ ብንወስድ በኃይለ ገብረስላሴ አሁን black hole ን በደንብ clear ሊሆን ይችላል maybe በዚህ track ጁፒተር ውሰደውማ ኃይሌ ገብረስላሴ መሬት ላይ ሩጦ በ30 ደቂቃ ወይ በ27 ደቂቃ 10,000 ሜትርን ጨርሷል። ጁፒተር ላይ ቢሄድ ምናልባት በ8 ሰዓት ሊሆን ይችላል የሚጨርሰው።
ከዚያም በላይ ሊፈጅበት ይችላል።
ከዛም በላይ ሊፈጅበት ይችላል። ለምን እግሩን እየነቀለ ነው የሚሮጠው። እዛ high gravity አለ።
ያስሮ እግሩን አጥብቆ
ስበቱ አዎ high ስለሆነ አሁን እኛ በሮጥን ቁጥር እኮ መሬት ስበት አለ እኮ at the same time ድካማችንም ከስበቱ ጋር የተያያዘ ነው።
ነጠር ነጠር እያለን ልንሄድ እንችላለን።
ነጠር ነጠር thank you ልክ ማግኔት ላይ እንደምትራመድም ሊሆን ይችላል።
እዛ ግን በ5 ደቂቃ የምትደርሰውን አንድ ሰዓት ይፈጅባል።
አንድ ሰዓት ይፈጅብሃል። ለምን ስበቱ high ስለሆነ እሱን እየተቋቋምክ ነው። ጨረቃ ላይ ደግሞ ስትሄድ አንድ ስድስተኛ ነው ከመሬት። ስለዚህ እዚህ ጋር በ27 ደቂቃ የሚጨርሰው በ6 ደቂቃ ሊጨርስ ይችላል ማለት ነው።
ጨረቃ ላይ
አዎ ምናልባት ግን ይህንንም ስንል
የመሬት ግፍ እንትን ስለሌለ አየር ላይ ልትሄድ ትችላለህ።
አዎ የጨረቃ ስበት አሁን ጨረቃም ስበት አላት። ስበቷ ግን ከመሬት አንድ ስድስተኛ ነው። ትንሽ mass ዋ ይሄ ክብደቷ ትንሽ ስለሆነ እኮ ነው። ትንሽ ክብደቷ sorry ኪሎዋ ማለት ነው የምትመዝነው ትንሽ ስለሆነ የ gravity የምትለው በኪሎ ነው የሚወሰነው። በጣም huge ኪሎ ያለው ነገር ማለት በጣም ሂውጅ ስበት አለ። ጁፒተርም እንደዚህ ናት። አሁን ይህንን ጁፒተር ሄድን አይደል? Black hole እንግባ። Black hole ደግሞ the most denser ይሄ density ጥቅጥቅ ያለ ጥቅጥቅ ያለና በጣም massive ስለሆነ ምንም ነገር ቢያልፍ ስቦ ነው የሚያስቀረው።
ጥቅጥቅ ያለ okay፣
ስለዚህ everything ወደ black hole ነው የሚሰበሰበው።
ማግኔት ነው ማለት ነው።
አዎ በቃ ማግኔት በለው እና ለምን black ተባለም ሲባል ማለት ነው ብርሃን እንኳን የማለፍ እድል አላገኘም። ብርሃን ራሱ ተስቦ ይቀራል።
የት ነው ያለው ይሄ black hole?
Universe ኡ ላይ ነው ይሄ እንዳለ የህዋ ውስጥ ነው ያለው። Everything አሁን ወደ black hole huge እንትን ነው massive area ነው። Everything ይላወሳል፣ ይንቀሳቀሳል። ግን ከሆነች field በኋላ በቀረበ ቁጥር ወደዚህ ወደ black hole የሚባል በጣም ሰፊ denser space በቀረበ ቁጥር እየተመጠጠ ነው የሚቀረው። አሁን
መሬት ወደዛ የመሄድ እንትን የላትም።
መሬት ማደርስ መሬት ማለት ሶላር እንዳለ solar system ኡ ስለሚሳብ አሁን ልክ መሬት እኮ መሬት አሁን መሬት ተስባ ተስባ የምትሳበው ወደ ፀሐይ ነው። አሁን ፀሐይ ናት የምትሳበው ከነ ልጆቿ። ልክ እንደምንድነው አንጀታችን ውስጥ ሆዳችን ውስጥ አለ አይደል? አንጀት አለ፣ ኩላሊት አለ፣ ሳምባ አለ፣ ምን አለ። ሰውየው ነው የሚሳበው፣ እግረ መንገድ ሌላውም ይሳባል። እና solar system ኡ እንዳለ ፀሐይ እንደምታስብ ፀሐይም አይደለችም። ለምን ከ black hole አንጻር እነዚህ ነገሮች ኢምንት ስለሆኑ ማለት ነው። ፀሐይ ያለችበት Milky Way የሚባለው ወተታማው ጋላክሲ እሱ ራሱ ነው የሚሳበው። እሱንም ስትወስድ ደግሞ እንትና ደግሞ ሌሎች እነ አንድሮሜዳ እነ ቬጋ ጋላክሲ ምናምን ስላሉ እነዚህ ሁሉ ጋላክሲዎች ተሰብስበው እነዚህ black hole ጋር attachment ይኖራል ማለት ነው። እና ጥያቄም ይነሳል፣ እንዴት አወቅን ታዲያ? ምክንያቱም አንድ ነገር ለማወቅ የሆነ መረጃ ሄዶ ማየት አንድ ነገር ነው፣ ግን መረጃ ልከህ ያ መረጃ ነጥሮ መምጣት አለበት። ስለሌሎቹ ለምሳሌ በተለያዩ መሳሪያዎች እያየን ነው። ስለ black hole ግን ሁሉ ብርሃን እንኳ ተስቦ ይቀራል አለ። ታዲያ እንዴት እንዲህም ደግሞ አድርገህ ማየት እኮ ያስቸግርሃል ማለት ነው። እንዲህ በብርሃን ልታይ በቴሌስኮፕ በምናምን፣ ታዲያ ምን አይነት ቴሌስኮፕ ነው የምጠቀመው? እንዴት አወቅን ተብሎም ጥያቄ ይነሳል። እዚህ ላይ the only ብቸኛ የሆኑት ጨረሮች gamma ray ን ማነው እንትናን black hole ን የሚያልፉት gamma ray የሚባሉ ጨረሮች ናቸው። እና የ gamma ray ስላለፈ በዚች gamma ray በእነሱ ምክንያት እነሱን ወደ ኮረንቲ ቀይረህ እነሱን እንዲያርገህ ማንነቱን ታጠናለህ ማለት ነውና በዚች መልኩ ነው ስለዚህም ነገር ስለ black hole እንትን የምናጠናው ማለት ነው። ስለዚህ everything ወደ black hole እየተሳበ እንደ center መውሰድ ነው። Black hole ን እኮ ሁሉም አካል በዚህ ዙሪያ ይሰበሰባል። በዚህ ዙሪያ ሲሰበሰብ በየራሱ ደግሞ كل شيء في فلك يسبحون እንዳለው ማለት ነው። ለምሳሌ አሁን መሬት በፀሐይ ዙሪያ ዞራለች። ፀሐይ ደግሞ በጋላክሲዋ ላይ ዞራለች። ፀሐይም ስለማትቆም ማለት ነው። እሷ የምትዞረው አካል አለ። ያ የምትዞርበት Milky Way ምናምን የምትለው አንድሮሜዳ የተለያዩ ጋላክሲዎች አሉ። እነዚህ ደግሞ እንዳለ ሆኖ አሁን ወደ black hole የሚሳቡ ናቸው ማለት ነው። ስለዚህ መጨረሻ ላይ በ thermodynamics ይሄ ደግሞ ወደ እነ ኒውተን ወረድም ስንል ከነ እንትና ተመልሰን ማለት ነው ከነ ስቴፈን ሃውኪንግ በ thermodynamics ህግ ራሱ normal second law of thermodynamics entropy ይባላል። በቃ ይሄ universe ኡ የምታየው የመዘበራረቅ ሂደት ነው። መጨረሻ ላይ universe ኡ ራሱ ይጠፋል። አሁን እነዚህ ነገሮች የምናይበት ነገር ማለት ነው። በቃ ያ everything dismantle ይሆናል፣ ይጠፋል ማለት ነው። ይሄንን ስታይ አሁን ወደ መሰብሰቡ ይሄ chaos ምናምን የሆነ black hole ውስጥ ገባ ማለት ጠፋ everything እኮ ማለት ምህዋሩን ለቀቀ።
ይገርማል። በጣም ረቂቅ እና ውስብስብ የሆነ ጉዳይ ነው። ከአእምሯችን በላይ የሆነ ነገር ይመስላል። ግን ቁርአን አብዛኛውን ጉዳይ ስለዚህ ነገር እንግዲህ ትኩረት ሰጥቶ ለሚያነበው ያስቀመጠው ነገር አለ። እያንዳንዱ ሰው የየራሱ ትኩረት ሊኖረው ይችላል። እነ መሐመድ በዚህ ነገር ላይ ትኩረት ሊኖራቸው ይችላል። እኛ ትኩረታችን በቃላትና በእንትን ላይ ሊሆን ይችላል። የሌላው ትኩረት ደግሞ በማሽን ጉዳይ ላይ ሊሆን ይችላል። እያንዳንዱ የራሱ ትኩረት አለው። አሁን ይህንን ጉዳይ እንድናነሳ ያደረገን የዚህ ሰውዬ ሞት ነው። ይሄ ሰውዬ ብዙ ጉዳዮችን ያውቅ ነበር። ቂያማም እንደሚቆም ያውቃል ይመስለኛል አይደል? እቺ ምድር ወደፊት ትጠፋለች የሚል ሐሳብ አለው።
አዎ በደንብ እሱን ጨምሮ ሳይንቲስቶቹም ያምናሉ universe እንደሚጠፋ። ልክ አሁን entropy ባልነው እኮ እንትን የመዘበራረቅ ሂደትና የዓለም መጥፋት ሳይንሳዊ ነው እኮ። ለምንድን ነው ስትል አሁን ቀላሉ ማሳያ ፀሐይ ለምሳሌ አሁን ሙቀቷን እያጣች ሙቀት በሰጠች ቁጥር ኪሎዋን እያጣች ነው የምትሄደው። ለምሳሌ ከ6 ቢሊዮን ዓመት በኋላ የፀሐይ ከፍተኛ ሙቀት 11 ሰዓት አካባቢ ያለው ፀሐይ አይነት ድምቀት ነው የሚሆነው የሚል prediction አላቸው። ለምን እየሟሟች ነው የምትሄደው? በተቃራኒው ልክ መሬትን ጨምሮ ሌሎቹ አሁን መሬት ለምሳሌ በየዓመቱ mass ዋ እየጨመረ ይሄ ኪሎዋ ማለት ነው እየጨመረ እየጨመረ ነው የሚመጣው። ለምን ይሄ አዳዲስ እጽዋት አዳዲስ እንትን ይፈራል። እጽዋቱ ደግሞ ከአንዱ ምግቡ ብርሃን ነው፣ አዎ ከፀሐይ ነው ምናምን ከአየር ነው።
ከፀሐይ ይመጣል፣ ይሄን እየመጣ እየመጠጠ እንትን ይላል።
አዎ ስለዚህ እየጨመረ እየጨመረ ነገር ይሄዳል እና መጨረሻ ላይ ፀሐይ መሬትንም ሌሎችም ምህዋር እንትን ፕላኔቶች የመሳብ አቅሟ ይሞታል፣ እየሟሟች ስለምትሄድ ማለት ነው። ሌሎቹንም ነገሮች ስታይ አሁን እየሟሟች ትሄዳለች ማለት እነዚህ ጁፒተር ብትለው ምናምን collapse ያደርጋል ማለት ነው። ለምን የሚስበው central power central force አይኖርም ማለት ይሄ ማዕከላዊ የሆነ ኃይል ወደዛ አካል ለመሳብ የሚያስችል ነገር አይኖረውም ማለት ነው። የነዚህ አካላት መተራመስ ደግሞ ሌላኛውም እንደዚሁ system ላይ ሌላ impact ይፈጥራል። ስለዚህ መጨረሻ ላይ everything collapse ያደርጋል። አንዱ ከአንዱ ጋር ይገጫጫል ምናምን ተረማመስና the ceasing of the universe will come to an end ይመጣል ማለት ነው። ለምን entropy በምትለው አሁን ሁሌ randomness ማለት ነው። በቃ ስርዓት አልበኝነት እንደማለት። ውሃ ሲፈላ አሁን ለምሳሌ የውሃ መፍለቅለቅ አይተው ከሆነ በስርዓት ነው እንዴ እነዛ ብልቅ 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 የሚሉት ነገሮች የሚወጡት? ድብልቅልቅልቅልቅ እኮ ነው የሚሉት። ልክ እንደዛ አይነት system ማለት ነው happen አድርጎ ልክ ለቂያማ መከሰተ አዎ እንትን የምትለው እነዚህ ሁሉ ሲመጡ prerequisite፣ አዎ prerequisite ኡ ማለት ትርምስምስ ወጣ አዲስ ዓለም ነው የሚሆነው።
ቂያማ ይሄ ነው ማለት ነው። ትርምስምሱ ይወጣል። ቅድመ እንትኑ ማለት ነው ማሳያው።
አዎ ቅድመ ማሳያው ማለት ነው። ይሄ ነገር happen ያደርጋል። በነ ስቴፈን ሃውኪንግ ደግሞ analogy ደስ የሚለው የነሱ እኮ እንትን ይሄ theory of relativity ትልቁ importance ምንድነው ካልን አሁን አንተ ለምሳሌ ለምን ታነበዋለህ ለምን ምን ይጠቅመኛል ብለህ ምናምን ካልከኝ ዳቦ ባያበላህም ግን መረዳት ላይ ይሄ ስለ ተፈጥሮ ያለ ግንዛቤ ላይ በጣም ትልቅ ነገር ይፈጥራል። Different interpretations ስላለ ማለት ነው። አሁን ቁርአን ለምሳሌ የራሱ interpretation ያለው ስለ ህዋው አፈጣጠር የራሱ interpretation አለው። አሁን ለምሳሌ አሁን ይኸውልህ ስለ ጀነት፣ ስለ ጀሃነም፣ ስለ ከሞት በኋላ ህይወትና ስለ መላእክት አውርቷል። በጣም ቀላል scenario ነው። ግን በዚህ theory of relativity ለምሳሌ photoelectric effect ሲመጣ አሁን መላእክት መረዳት ትችላለህ። Photoelectric effect ም የአልበርት አንስታይን ጽንሰ ሐሳብ ነው። ይሄ በቃ እና ብርሃን የመረጃ ምንጭ የሚሆንበት፣ ብርሃን ኮረንቲ የሚሆንበት፣ ብርሃን ንዝረት የሚሆንበት፣ ቅጣት የሚሆንበት፣ ብርሃን እንዲህ እንዲህ እያልን ነው የምንመጣው እና ብርሃን መረጃ ጸሐፊ የሚሆንበት ይኸው ነኪርና ሙንከር ገና እናቀኛሉ ብርሃኖች ናቸው። ግን አስበነው አናውቅም። ለምን አላህ ከብርሃንና የፈጠራቸው መላእክቶች። ስለዚህ በብርሃን ነው ካልን በብርሃን ከዚህ አሜሪካ ይኸውልህ ፈጣን live እየተከታተልን ነው። አላህ ግን መላእክቶችን ልኮ መረጃ ይልካል ብለን ስናስብ ማለት ነው we don't feel አንረዳውም ነበረ። ልክ አሁን ግን እንደዚህ channel TV ወይ እዚህ አየር ላይ የትኛውም አየር ላይ በሺ የሚቆጠር ቻናል አለ። ካንተ የሚጠበቀው ምንድነው? የሆነችን wave እንትን መሰብሰቢያ receiver መግጠም ነው። ወይ ቴሌቪዥንም በለው ወይ እንትን ሬዲዮም በለው ስታረግ ያ መረጃ ይታያል። ልክ the same thing እዚህም ጋር አሁን እኛ አላህ እንትን እነዚህ መላእክቶች ቻናል አለ ማለት ነው። ያ ቻናል ግማሹ የሞት ቻናል እንትን የሚል ነው የሚገድል ነው፣ ግማሹ የሚያድን ነው።
አላህ መላእክቶቹን ይልካቸዋል። የት ተሰብስበው እንደዋሉ እያወቀ ይጠይቃቸዋል።
እያወቀ ይጠይቃቸዋል ምናምን፣ ግን መረጃ አመላላሽ ናቸው ስትል የሚያሳምን ይሄን የተረዳ ነው። Photoelectric effect የሚለው ሲመጣ እሱ ግንዛቤ ሲኖረን በደንብ ማወቅ እንችላለን ማለት ነው። ግንዛቤው በደንብ ነው የሚያሰፋው ማለት ነው። የዚህ የ relativity theory አሁን ስቴፈን ሃውኪንግ ስለ ቂያማ ስለምን አነሳ በምትለው ሐሳብ ራሱ የምትወስደው ነጥብም the same ነው። The Quran has explained before ገልጾታል። አሁን ለምሳሌ ስለ ጀነት አሁን አንዴ እንደውም አንተ እንደያዘዝከኝ የጀነት መጽሐፍ ላይ የሆነ ቦታ ላይ ከብዶኝ ያቆምኩት ነበረ። ጀነት ለምሳሌ አንዱ በር ከመካ እስከ መዲና የሚያህል ርቀት ያለው ምናምን የሚለውን ሳይ እስኪገባኝ ድረስ ሰው ስለሆንኩኝ what kind of በር አላህ እንደው ላስጨንቀኝ ነው እንዴ ከዚህ አስበው ከዚህ ደስ የሚያህል በር ምንድን ላምሮ እኮ ስለማይመጣ ነው by the way it's challenge። ግን ቆይቼ ደግሞ አሁን ልክ ማሰብ ስጀምር ወደ relativity ስትመጣ ግን everything is dynamic እንደ situation። እኔ ያሰብኩት በሜትር ከ20 ቁመቴ ነው እና ደግሞ ባለችኝ የሆነ ወይ 20 ኪሎ መሸከም የሚችል አቅም ነው ያለኝ ወይ ማሰብ የምችለውም በዚቹ በምድር thinking ውስጥ ነው። በ theory of relativity ሁለት አይነት relativity theory ነው ያለው። By the way አንስታይን እንትን ባስቀምጠው ሃውኪንግን በቀጠለው state special theory of relativity ከዛ ደግሞ general theory of relativity 1916 ያመጣው ማለት ነው። በእነዚህ ደግሞ ንድፈ ሐሳቦች ማለት ነው ነገሮችን ስታያቸው በደንብ ያሳምናል። አሁን ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ኡምይ ሆነው ይሄንን ካወሩ ጀነት ማለት እንደዚህ ለምሳሌ አይን ያላያት ይኸው አሁን ይሄን አስበው ጆሮ ያልሰማው ልክ አሁን theory of relativity የምትለው ይሄን እንዲህ ነው የምታወራው። አይን ያላየው ጆሮ ያልሰማው ሲባል አሁን እስኪ ከዚህ በፊት አይተን የማናውቀው color ንገረኝ። ከዚህ በፊት በቃ አዲስ አይ ዩ ካንት ግን ይሄን ሲያስቀምጡ ስለዚህ ጀነት you should have to imagine something ለየት ያለ ነገር ማሰብ የተለየ ድምጽ እስኪ ያልሰማ ነው የሆነ ድምጽ እስኪ let's we can't
ከየት አምጥቼ ከሙከራ ከልምድ ነው ነገር ልትናገረው።
everything እኛ ባለን experience ነው። ስለዚህ አሁን ጀነት ስትል አሁን ያልሰማነው ያላየነው የማናውቀው ብቻ ከምናውቀው ውጪ የሚል ሐሳብ አመጡልን። Theory of relativity ላይ ምን መሳሪያ ያገኘ መሰለህ? Mathematics ሂሳብ ማለት ነው። Mathematically ነው የሚሰራው። ለምን በአንስታይንም በለው በስቴፈን ሃውኪንግ ምርምሮች ማለት ነው። ዛሬ ሄዶ ትናንት አሜሪካ የደረሰ ተጨባጭ ሰው የለም። ግን maths ኡን ስትሰራው experiment በሁለት ነገር ስለሚሰራ አንድ በሂሳብ ይሰራል፣ አንድ ደግሞ ልክ በማባዛት ስሌት ማለት ነው። ለምሳሌ ብር አተርፋለሁ ብለህ በተጨባጭ እኮ አትሞክርም። ግን በሂሳብ ታሰላውና በ5 ዓመት ውስጥ 1-2 ሚሊዮን ብር 1-2 ቢሊዮን ብር ትርፍ ይኖረኛል ብለህ ታሰላለህ። ሩቅ ማለት ነው። ግን ያን ሞክረኸዋል እንዴ? Have you ever tested? አልሞከርከውም፣ experiment አላደረገውም። ግን mathematically ግን experiment አደረገው። ልክ እንደዛ እነዚህም theoretical physicist ነው የሚባሉት የንድፈ ሐሳብ physicist ኦች ማለት ነው። Mathematically ማሳየት ችለዋልና አዳዲስ ዓለሞችን ነው የፈጠሩት። Universe ሲባል በስቴፈን ሃውኪንግ በርድ የምናገኘው universe፣ በአንስታይን የምናገኘው universe፣ የሁለቱን ደግሞ አንድ ላይ አድርገን ወስደን በአይዛክ ኒውተን የምናገኘው universe። በቃ ተፈጥሮ ሲባል ምንድን ነው ሲባል በአይዛክ ኒውተን የምታገኘው በቃ ጠባብ ዓለም ነው፣ ትንሽ ዓለም ነው። እና ደግሞ God የለም ለማለት አምላክ የለም ለማለት ኒውተን theory ይመቻል። ለምን አሁን ጊዜን ፍጹም ካረከው ፍጹም ነገር ካለብህ ስለ ብቸኛው ፍጹም ማሰብ አትችልም። አላሁ ሶመድ ማለት አትችልም። ጊዜ ራሱ እኮ ሶመድ ውስጥ ገባ። ለምን absolute ብለህ ነው የምታምነው mathematics። በእነ አንስታይን ግን there is no absolute thing ነው የመጀመሪያው ሐሳብ። ይኸው قل هو الله أحد የሚለውን እሺ እናስቀምጥ ለያትና አላሁ ሶመድ የሚለውን ብቻ ውሰደው። ይሄ እኮ አንስታይንም ሃውኪንግ በርድም ያምኑበታል። ለምን ካልክ there is no relative ነው፣ absolute የምትለው ነገር የለም። አንድን ነገር ማሳጠርም ማስረዘም መቁመጥም ማለት ይሄ መቀያየርም ትችላለህ። አሁን ቀንና ሌሊት ለምሳሌ አሁን 12 ሰዓት አለ እንደው እዚህ ጋር ያለው movement በ theory of relativity ማስላት ስትችል የመሬትን 12 ሰዓት እኮ አሁን ለምሳሌ 8 ቀን ልታደርገው ትችላለህ እንደማለት ነው። እቺ አሁን ይሄ አላህ ለምሳሌ በፈለገ ሰዓት ማድረግ ይችላል አይደል? እኛ mathematically በመረዳት ለምሳሌ አላህ إن الله على كل شيء قدير አለ። አላህ በሁሉም ነገር ላይ ቻይ ነው አለ። ይሄንን ማሳየት ፈለግኩ። ለምሳሌ አሁን እንደ ቃልቻ እስኪ ደግሞ እና አስበን ማለት አሁን አንስታይን ቃልቻ ቢሆን ጥምጣም የጠመጠመ ወይ ቀሚስ የለበሰ አይነት ሳይንቲስት ቢሆን አላህ መቼም በ100 ዓመት ውስጥ ምንም አይነት የሚያስብ እንትን አልፈጠረልንም እንጂ እንደነዚህ genius ኦች ማለት ነው ፈጥሮልን ቢሆን ኖሮ እንደዛ አድርገህ አስበውም አላህ إن الله على كل شيء قدير የሚለውን ቁርአን verse መረዳት ፈለገ። አልኸዋሪዝሚ ልክ እንዳደረገው ማለት አልኸዋሪዝሚ ይሄን ነው ያደረገው። ቁርአን ውስጥ የሌለ እንትን ክፍልፋይ ቁጥር አንድ ሶስተኛ ሁለት ሶስተኛ የሚባል ክፍልፋይ ሲመጣ ቁርአን ላይ ይሄን መረዳት ስለነበረበት ውዱ አድርጎ ነይቶ ረካተይን ሰግዶ ጥናትና ምርምር ጀመረና mathematics ን develop አደረገ which is very important። የእነ አንስታይንም ሐሳብ ይሄንን ነውና على كل شيء قدير ብሏል። ስለዚህ ለማወቅ ፈለገ mathematically ሰርቶ ማድረግ ይቻላል፣ ግን ሰው ግን አይችልም። ምክንያቱም ነው የሚለው no the speed of light is the limit። ቆንጆ ምሳሌ ያለች መጠቅለያ ተባለች። የብርሃን ፍጥነት limit ነው ይላል። ነገሮች ወደ ብርሃን ፍጥነት ይጠጋሉ እንጂ የብርሃን ፍጥነት የሚደርስበት የለም ብለው ደግሞ ማለት they understood። ስለዚህ ይሄን እንደምን መሰለ መረዳት እሺ፣ በምሳሌ ልጠቅልል። መኪና እየነዳህ መብራት አብራ፣ መኪና መቼ ነው መብራትህን የሚቀድመው? የፊት መብራት አለ ይነዳል፣ በጣም እያፈጠንከው ማለት ነው። የፊት መብራቱን ለመቅደም ብትሮጥ can you በዚህ theory ም ያብራሩታል ማለት ነው። It is very amazing። አልሐምዱሊላህ አላህ ሙስሊም ስላደረገን።
ጀዛከላህ ኸይር መሐመድ። እንግዲህ ስቴፈን ዊሊያም ሆኪንግን ለመረዳት በጣም ጥረት ስናደርግ ነበር። ያው መሐመድ ረጅም ጊዜ የፈጀበትን መረዳቱን ነው አሁን ሊያስረዳን ጥረት ያደረገው። ይሄ ሰውዬ የ IQ 160 እንደነበር ነው የሚነገረው። የሰው ልጅ IQ 100 ነው ይባላል። የዚህ ሰውዬ 160 ነው። በ22 ዓመቱ ነበር የበሽታ አጋጥሞት ሰውነቶቹ ነርቡን የሚይዝ በሽታ አጋጥሞት በፊቱ እንቅስቃሴና በአይኑ ብቻ ነበር ነገሮችን ሲሰራ መጽሐፍትን ሲጽፍ የነበረው፣ በርካታ መጽሐፍትንም የጻፈው። ይሄ ሰውዬ የሶስት ልጆች አባትም እንደሆነ ተነግሯል። ከተለያዩ ዓለም አቀፍ ታዋቂ ሰዎችም መሪዎችም እንዲሁ ሽልማትን ያገኘ ሰው ነው። እንግዲህ በ76 ዓመቱ ባለፈው ረቡዕ እንደሞተ ነው የተነገረው። ለዛሬ ያዘጋጀንላችሁ ፕሮግራም በዚሁ ይጠናቀቃል። ኢንሻአላህ ሳምንት በሌላ ዝግጅት እንጠብቃችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።